ባለጸጋ ቢሊየነር ወይም ሚሊየነር ለመሆን የማይፈልግ አለ ለማለት ያዳግታል። አብዛኞቻችን ሀብታም መሆን እንፈልጋለን። ነገር ግን ካለመስዋዕትነት ድል ወይም ስኬት አይገኝምና ተኝቶ በማለም ወይም ሳይሰሩና ወዝን ሳያንጠፈጥፉ ነዋይ መሰብሰብ እጅግ ፈታኝ ነው። አንዳንዶች ባልተገባ መንገድ አቋራጭን በመጠቀም ለምሳሌ ወንጀል በመስራት፣ ስልጣንን በመጠቀምና በማጭበርበር የመሳሰሉትን ድርጊቶች በመፈጸም ገንዘብን ሲጨብጡና የሀብት ማማ ላይ ሲወጡ ይታያሉ። ሆኖም ግን በዚህ መልኩ የተገኘ ሀብት የህሊና እረፍት እየነሳ እንቅልፍም ከማሳጣትም ሌላ ለዘብጥያ ሊዳርግ ይችላል። ከነዚህ እንኳን ለማምለጥ ቢቻል ሀብቱ የላባችን ፍሬ አይደለምና እንደ ልብ በመርጨት መልሶ ወደ ምንዱባንነት እንድንገባ ያደርጋል። ይህንንም በጥንቃቄ ብናልፍ ደግሞ ሀብቱ የንጹሐን ሰዎች ላብ እምባና ደም ያለበት በመሆኑ በረከት አይኖረውም። ታዲያ በረከት የዘነበበትና በንጹህ ላብ ተለፍቶ የሚገኝ ሀብትን በማፍራት እንዴት ቱጃር መሆን ይቻላል? ለዚህ ምላሽ የሚሰጥ ዝግጅት እነሆ። ሀብታም መሆን ከፈለጉ ከዚህ በታች የቀረቡትን 10 ነጥቦች ላይ ሳይታክቱ መስዋዕትነት ይክፈሉ። 1. ለብልጭልጭ ወይም ለብርቅርቅ ነገሮች ገንዘብ አታባክን። በአሁኑ ወቅት አማላይ የሆኑና ቀልብን የሚገዙ ብርቅርቅ ነገሮች በዓለማችን ላይ ተንሰራፍተዋል። ዘመናዊ ጫማ፣ ልብስ፣ የእጅ ስልክ፣ ቴሌቪዥን፣ ጌጣጌጥ ወዘተ ወዘተ ለመሳሰሉት ብዙ ገንዘብ አታፍስ። የግድ በጣም አስፈላጊና ለገንዘብ ማግኛ ምንጭነት የሚውሉ ካልሆኑ በስተቀር ለእነዚህ ነገሮች ከፍተኛ ገንዘብ አታውጣ። መስዋዕትነትን ከፍለህ በጥቂት ገንዘብ ብቻ በመሸመት መካከለኛ የአኗኗር ዘዴን ተከተል። እነዚህ ዘመናዊ የቅንጦት ዕቃዎች ሀብታም ስትሆን ትደርስበታለህ። ሮበርት ኪዮሳኪ ሀብታም ሰዎች የቅንጦት ዕቃን የሚገዙት የሀብት ባለቤት ከሆኑ በኋላ ነው፣ ድሆች ግን ሀብትን ከመጨበጣቸው በፊት ነው ማለቱን አልሰማህምን? እናም የምታገኘውን ገንዘብ በአግባቡ መምራት መቻል አለብህ። 2. ድሃ ጓደኞችን አታብዛ። አብዛኞች ጓደኞችህ ድሆች ከሆኑ አንተም ምንም የምታየው የተሻለ ነገር ባለመኖሩ ለማደግ፣ ለመሻሻል፣ ሀብትን ለማፍራት ምንም ጥረት አታደርግም። በሀብት ካንተ ከፍ ያሉ ሰዎች ጋር ከዋልክ ሁሌ ወደ ላይ ታልማለህ። በሀብትም ስኬታማ ጉዞ ላይ ካሉ ሰዎች ጋር ውሎህን ምሽትህን ካደረግክ ከነሱ የበለጠ ለመሆን ትጣጣራለህ። ሀብታሞች ይለፋሉ፣ ይጥራሉ፣ ጠንካራ ሰራተኞችም ናቸው። አንተም ከነሱ ጋር ወዳጅ መሆንህ እንደነሱ እንድትሆን ይረዳሃል። የጓደኝነት ቆይታ ጊዜው አያሳስብህ፣ ብቻ ሁሌም ከሀብታሞች ጋር ተወዳጅ። ከጎንህ እንደነሱ አይነት ጓደኞች ይኑሩህ። ዝነኛው ሳይንስ ምን ይላል መሰለህ? ከአምስት ድሆች መካከል ከተገኘህ አንተ ስድስተኛው ድሃ ነህ። ከስድስት ባለጸጎች መካከል ከዋልክ አንተ ሰባተኛው ባለጸጋ ነህ ይላል። እስኪ አስበው፣ አሳ ማጥመድ ከማይችል ሰው ጋር ሆነህ አሳ ማጥመድ ልትማር ትችላለህን? አትችልም። ስለዚህ ሀብትን ማፍራት ከተሳነው ሰው ጋር እየዋልክና ወዳጅ እየሆንክ ሀብታም መሆኛ መንገዱ ይገለጥልኛል ብለህ ታስባለህ? መልሱን ለአንተው ትቼዋለሁ። 3. ማህበራዊ ድረገጾችና ቴሌቪዥን ላይ አታፍጥ። በእርግጥ ሀብታም መሆን የምትሻ ከሆነ ማህበራዊ ድረገጾችና ቴሌቪዥን ላይ ጊዜህን አታባክን። እነዚህ እንደ ፌስቡክ፣ ዩቲዩብ፣ ኢንስታግራም የመሳሰሉትን ለቢዝነስ ማሳለጫነት ካልሆነ በስተቀር አዘውትረህ አትጠቀም። እነዚህ ነገሮች አዝናኝ፣ አስደሳችና ቀልብ ሰራቂ ናቸው። ለዚህም ነው ለብዙ ሰዓታት እነሱ ላይ ተጥደን ስንውል የማይታወቅን። እንደ ማህበራዊ ድረገጽ፣ ቲቪ፣ game የመሳሰሉት ቀልብን ሰቅዘው የመያዝ አቅም አላቸው። ተዝናኖታዊ ፋይዳቸውም የላቀ ነው። ገንዘብ ግን ጠብ አያደርጉም፣ እንደውም ይነጥቃሉ። ገንዘብ የሚያስገኙ ነገሮች በተፈጥሯቸው አድካሚ ናቸው፣ አስቸጋሪም ናቸው። አንተም መጋፈጥ ያለብህ ከነዚህ ጋር ነው። ገንዘብ የማግኛ ድርጊቶች ውስብስብና መራራ ናቸው። ሆኖም ግን ሀብታም መሆን ካማረህ የግድ ይህን ማድረግ አለብህ። እናም ማህበራዊ ድረገጾቼን ላጥፋቸው ልትለኝ ትችላለህ። አዎ አጥፋቸው አልልህም፣ ግን እነሱ ላይ ፈጽሞ ብዙ ጊዜ አታጥፋ፣ አታባክን፣ አትውሰድ እልሃለሁ። ለምን ካልከኝ ሀብታም መሆን አምሮሃላ፣ ሀብታም መሆን ፈልገሃላ የሚለው ምላሼ ነው። 4፣ እንቅልፍ አታብዛ። እንቅልፍ አታብዛ ስልህ በደረቅ ሌሊት መነሳት፣ ማታ ደግሞ እስከ እኩለ ሌሊት መቆየት እንደ መርህ አድርገህ ያዘው ማለት አይደለም። ነገር ግን ያንተ መመሪያ ሕግ መሆን ያለበት ከሰው ቀድመህ መነሳት፣ ከሌሎች ዘግይተህ ደግሞ መተኛት ነው። ይህ ማለት ሰዓቱን ለስራህ ተጠቀመው ማለት እንጂ ሳትተኛ ዝም ብለህ መጎለት ወይም የማይረባና የማይጠቅም ነገር ላይ ጊዜህን ማጥፋት ማለት አይደለም። ባለሀብት መሆን ከፈለክ ከሰው ቀድመህ ከመኝታህ ንቃ፣ ከሰው ኋላ ተኛ። ለመኝታ ያለህን ፍቅር ቀንስ። አመለካከትህን ቀይረህ ከመኝታ ሰዓትህ ቀንሰህ ለምትሰራው ስራ ጊዜህን አውለው። ይህን ካደረክ ጊዜህን ወደ ገንዘብ እየቀየርክ መሆኑን ተገንዘብ። 5፣ ሌሎችን መውቀስና ሰበብ ማድረግ አስወግድ። አያሌ ሰዎች ለድህነታቸው እንደ ምክንያት መንግስትን፣ ኢኮኖሚውን፣ ቤተሰብን ተጠያቂ ሲያደርጉ ይታያሉ። ለአንተ ሀብት አለማፍራት ሌሎችን እንደ ጥፋተኛ ከቆጠርክ፣ እነሱ ላይ ጣትህን ከቀሰርክ፣ በሌላ አባባል አንተ ጥፋተኛ አይደለህም ማለት ነው። ለአንተ ሀብታም የመሆንና አለመሆን ኃላፊነት የሚወስደው ተቀዳሚው ሰው አንተው ራስህ ነህ። ስለዚህ ለድህነትህ ሰበብ ሌሎችን ከመውቀስ አባዜ ተላቀህ 100% ኃላፊነቱን ራስህ ውሰድ። 6፣ ትዕግስት ይኑርህ። 9 ሴቶችን ዛሬ ብታስረግዝ በሚቀጥለው ወር ልጅ ማግኘት አትችልም ይላል ዋረን ቡፌት። እርግጥ ነው ጥሩ ነገሮች ሁሉ ጊዜ ይፈልጋሉ። ስኬት መቼ እንደሚመጣ አታውቅም። ምናልባትም በቀናት፣ በወራት አሊያም በዓመታት ወይም ብዙ ቀናትና ሌሊቶችን ካስቆጠርክ በኋላ ሊሆን ይችላል። ስለዚህ በአንድ ጀንበር ሀብታም ካልሆንክ አትበል። እየጣርክ እየለፋህ በትዕግስት ስኬትን ጠብቅ። አትጠራጠር፣ ይሳካል። ስለዚህ ሀብታም መሆን ከፈለክ መታገስን መልመድና ትዕግስትን የህይወትህና የስራህ አንድ አካል ማድረግ አለብህ። 7፣ የኪሳራ ፍራቻን ከአእምሮህ አውጣ። ሁሌ ስለምትሰራው ስራ ስኬታማ ላልሆን እችላለሁ የሚል ምራቅ ሐሳብ ወደ አእምሮህ አታስገባ። ውድቀት ይገጥመኛል ብለህ አትፍራ። ይህ ስኬታማ አልሆንም የሚል ፍራቻ የህይወትህ አካል ሆኖ እንዲቀጥል አትፍቀድለት። በተቃራኒው ሁልጊዜ ስኬት ላይ መድረስ አያቅተኝም፣ ሐሳቤን አሳካዋለሁ፣ እቅዴን በድል አጠናቅቃለሁ ብለህ አጢን። እዛ ላይ ሊያደርሱ የሚችሉትን ተግባራት ሁሉ በትጋት ያለማመንታት አከናውን። ያኔ የስኬት በር ወለል ብሎ ይከፈትልሃል። 8፣ ለራስ የሚሰጥ ግምትን አታሳንስ። ችሎታ የለኝም፣ ይህን ማድረግ አልችልም፣ ይሄ ከኔ አቅም በላይ ነው የሚሉ የተለያዩ ራስን ከስራ ሊያቅቡ የሚችሉ ሐሳቦችን ወደ አእምሮ ፈጽሞ አታስገባ። እንዲህ ያሉ ሐሳቦች ሐዘን ውስጥ ይዘፍቃሉ፣ ከሀብታምነት ጉዞ ይገታሉ። ስለዚህ ለዚህ ፈጽሞ እጅ አትስጥ። አንተ ራስህን ለመለወጥ ኃይል የተላበስክ ሰው ነህ። ይህንን እመን፣ ተስፋ አትቁረጥ። አንተ ራስህንም ዓለምንም መቀየር የሚያስችል የተደበቀ ልዩ ኃይል አለህ። ያንን ለማውጣት ያላሰለሰ ጥረት አድርግ። ያኔ የሀብትን ጉዞ ትጀምራለህ፣ ሀብትንም ትቆናጠጣለህ። 9፣ የቢዝነስ ተኮር መጽሐፎችን አንብብ። ሀብታም መሆን ከፈለክ በስኬትና በቢዝነስ ዙሪያ የተጻፉ መጽሐፍቶችን አንብብ። እንደነዚህ አይነት መጽሐፎችን የማንበብ ልምድ ማዳበር ካንተ ጥረት በተጨማሪ ሌላ አቅም ይሆኑሃል። ሀብታም የመሆኛ ጥርጊያ መንገድ ይጠርጉልሃል፣ ያሳዩሃል፣ ይገልጡልሃል። ለስኬትህ ግብዓት የሚሆን እውቀትና ሚስጥር ማግኘት የምትችለው የፋይናንስና የቢዝነስ መጽሐፍትን በማንበብ ነው። እነዚህ መጽሐፍት ያንተንም የፋይናንስህንም እድገት ይለውጣሉ። 10፣ ሕይወትን ቀለል አድርገህ ተመልከት። ሁሉም ነገር ውስብስብና አስቸጋሪ አድርገህ አትይ። ማድረግ ያለብህን አድርግ፣ አትጨነቅ። በቀላሉ የሀብትን ማማ እንደምትቆናጠጥ እያለምክ ስራህን አከናውን። ከሰዎች ጋርም ይሁን ከስራህ ጋር ያለውን ግንኙነት በአግባቡ መተግበር ላይ አተኩር እንጂ በጭንቀትና በማካበድ መንፈስ አትመልከተው። ቀለል አድርገህ ዘና ብለህ ተግብረው። በአጠቃላይ ሕይወትን አስቸጋሪና ውስብስብ አድርገህ አትሳላት። እነዚህ 10 መስዋዕትነቶችን ከከፈልክ ለሀብት ቅርብ የሆንክ ሰው ትሆናለህ። እኔ አጠናቀቅኩ፣ አንተ ደግሞ ወደ ተግባር ግባ። የዛሬው ዝግጅቴ ይህን ይመስላል። ይህን tube subscribe ማድረግና ለሌሎች share ማድረግ እንዳይረሳ። Bye bye፣ ቸር እንሰንብት።